በሜሶፖታሚያ ዩናይትድ ኪንግደም የተከበበው ጦሯን በኩት ካጣች በኋላ በክልሉ ልዩ ድጋፍን ትሻለች። በጦርነቱ ማብቂያ ላይ የኦቶማን ግዛቶችን ለመከፋፈል ከፈረንሳይ ጋር በድብቅ ይደራደራሉ። በተጨማሪም ሁለቱ ኃይሎች በመካ የተጀመረውን የአረብ ብሔርተኛ አመፅን ለማባባስ ለነፃነታቸው ቃል በመግባት እየደገፉት ነው። በሰሜን ባህር ውስጥ የጀርመን እና የብሪታንያ መርከቦች ጦርነቶችን እያካሄዱ ነው። ይህም በታሪክ ውስጥ ካሉት ትልቁ የባህር ላይ ጦርነቶች አንዱ ነው። በብሪቲሽ በኩል ከፍተኛ ኪሳራ ቢደርስም ጀርመኖች ግን በተለይም በቁጥር ትንሽ የሆኑት ሌሊቱን በመጠቀም በወደባቸው ይጠለላሉ። በዚህ ጊዜ የቬርደኑ ጦርነት አሁንም በመካሄድ ላይ ያለ ሲሆን ጣሊያን ደግሞ በኦስትሪያ ሃንጋሪ ጫና ውስጥ ገብታለች። ሩሲያ ግን አጋሮቿን ለማስታገስ በተቃዋሚ መከላከያዎች አማካኝነት የተሳካለትን ግዙፍ ጥቃት በመክፈት መክታለች። በምዕራቡ ዓለም ደግሞ ሌላ ታላቅ ጥቃት በሶም በኩል ተከፈተ። ብሪታንያም ጥቃቱን እየመራች ሲሆን ለመጀመሪያ ጊዜ ታንኮችን ትጠቀማለች። ግን ምንም ጥቅም አላገኙም ነበር። ሮማንያ ከኢንቴንት ጋር ስትቀላቀል በምስራቅ የሚገኘው የብሩሲሎቭ ጥቃት፣ የሶሜ እና ቬርደን ጦርነቶች ሁሉም ያበቁት በሁለቱም በኩል በሰው ልጆች ላይ ከፍተኛ ጉዳት ካደረሱ በኋላ ነበር። በተለይም በወታደሮቹ ላይ ከፍተኛ የሞራል ውድቀት አድርሷል። በጀርመን የጦርነት ወጪ እና የህብረቱ የንግድ ማዕቀብ ሀገሪቱ በቂ ምግብ እንዳታገኝ በመከልከሉ ከፍተኛ ረሃብ አስከትሏል። በሌላ በኩል የምዕራባውያን ኃይሎች ግን በአትላንቲክ ውቅያኖስ በኩል ባለው የሀብት አቅርቦት ላይ ሊተማመኑ ይችላሉ፣ በተለይም ከዩናይትድ ስቴትስ። በምላሹ ጀርመን ሁሉንም የንግድና ወታደራዊ መርከቦች የማስመጥ ዓላማ ያለው ያልተገደበ የባህር ሰርጓጅ ጦርነትን እንደገና ጀመረች። በተጨማሪም ጀርመን ከዩናይትድ ስቴትስ ጋር ህብረት ለማድረግ ወደ ሜክሲኮ ቴሌግራም ትልካለች። ነገር ግን መልእክቱ በብሪታንያ ተጠልፎ ነበር ወደ ዩናይትድ ስቴትስ የተላለፈው። ይህም እንደገና ወደ አዲስ ጦርነት እንዲያመሩ አስገደዳቸው። በሩሲያ ውስጥ የጦርነት ወጪው ህዝቡን ያሟጠጠ ሲሆን ይህም አመፅን በማስነሳት ዛርን ከስልጣን እንዲወርድ አድርጓል። ጦርነቱን ለመቀጠል የሚመርጥ ጊዜያዊ መንግስትም ተቋቋመ። ዩናይትድ ስቴትስ በተራዋ በጀርመን ላይ ጦርነትን ታውጃለች። ነገር ግን የመጀመሪያዎቹ ወታደሮች ወደ ጦር ግንባር ለመግባት ብዙ ወራትን ወስዶባቸዋል። በአሊያንስ ጥምረት ጫና ውስጥ የምትገኘው ግሪክ የኢንቴንት ቡድንን ትቀላቀላለች። በሁለቱም ካምፖች ውስጥ የተዳከሙ ወታደሮችንም መግደል ይጀምራሉ። በኢሶንዞ ግንባር 11 ተመሳሳይ የኢጣሊያ ጥቃቶች ብዙ ህይወት እንዲጠፋ አድርገዋል። ይህም የሰራዊቱን ሞራል የበለጠ የጎዳ ነበር። በዚህ ጊዜ የኦስትሪያ ጀርመን ወታደሮች በመልሶ ማጥቃት የግንባሩን መስመር መልሰው ገፍተዋል። በጋዛ በር ላይ ከድል በኋላ የእንግሊዝ ጦር ወደ ፍልስጤም ለመግባት ተዘጋጀ። የአይሁዶችን ድጋፍ ለማግኘት የብሪታንያ ጠቅላይ ሚኒስትር አርተር ባልፎር የብሪቲሽ የጽዮናዊት ፌዴሬሽን መሪ የሆነውን ሎርድ ሮትሽልድን በፍልስጤም ውስጥ ለሚኖሩ የአይሁድ ህዝብ መንግስት እንደሚሰጠው ቃል በመግባት መግለጫ አሳትመዋል። በሩሲያ ውስጥ ቦልሼቪኮች ሁለተኛ አብዮት አደራጅተው ስልጣናቸውን ተቆጣጠሩ። ከጀርመንም ጋር የጦር ስምምነት ይፈራረማሉ። ከድርድሩ መፈራረስ በኋላ ግን ጦርነቱ እንደገና ይቀጥላል። የኦስትሪያ ጀርመን ኃይሎች የሩሲያ ጦርን ከእንቅስቃሴ ውጭ በማድረግ አገሪቱ የሰላም ስምምነትን እንድትቀበልና የአዳዲስ ግዛቶችን በነፃ እንድትሰጥ አስገደዷት። ሩሲያ ከጨዋታ ውጪ ስትሆን ጀርመን የዩናይትድ ስቴትስ ወታደሮች ጥንካሬ ከማደጉ በፊት ለማሸነፍ በምዕራቡ ግንባር ላይ አተኩራለች። ለ4 ወራት የሚቆይ መጠነ ሰፊ ጥቃት ተጀምሯል። እናም የጀርመን ወታደሮች እንደገና ወደ ማርኔ ገፍተዋል። ነገር ግን ኃይለኛ የተባበሩት መንግስታት የማጥቃት ዘመቻ የጀርመን ወታደሮች እንዲያፈገፍጉ አስገድዷቸዋል። በተመሳሳይ መልኩ አጋሮቹ በመቄዶንያ ግንባር ላይ ጥቃት ፈጽመው ቡልጋሪያ የጦር መሳሪያ ስምምነትን በፍጥነት እንድትፈርም አስገድዷት። አሁን የኦቶማን ኢምፓየር ራሱን የቻለ ሲሆን የአረብ ብሪቲሽ ኃይሎችም ደማስቆ ደረሱ። ይህም የፈረንሳይ ምድር ቤሩት ውስጥ በመኖሩ ነበር። ኦስትሪያ ሃንጋሪ በባልካንና በጣሊያን በኩል አፈገፈገች። ነፃነታቸውን በሚያውጁ አናሳ ተገንጣዮችም ግዛቱ ተዳክሟል። የኦቶማን ኢምፓየር ከኦስትሪያ ሃንጋሪ በመቀጠል ከኢንቴንት ጋር የጦር ስምምነትን ተፈራረሙ። በጀርመን ውስጥ መርከበኞች ከንጉሳዊ ባህር ኃይል ጋር ለመፋለም ፈቃደኛ አልሆኑም። እናም ይሄ ወደ ህዝባዊ አመፅ ተቀይሮ ካይዘርን ከስልጣን እንዲለቅ አስገደደው። የጀርመኑ አዲስ መንግስት እንደ አውሮፓውያን አቆጣጠር ጥቅምት 11 1918 የተፈረመ የጦር ኃይል ጥያቄን አቀረበ።
በ6 ወራት ጊዜ ውስጥ የጦርነቱ አሸናፊዎች ከጀርመን ጋር የተለየ የሰላም ስምምነት የፈረመውን የቦልሼቪኩን ሩሲያን ሳይጋብዙ በፓሪስ ተገናኝተው የሰላም ስምምነቶችን ያዘጋጃሉ። ዩናይትድ ስቴትስም የመንግስታቱ ድርጅት መመስረትን ያካተተ የሰላም እቅድ አቅርባለች። የሰሜን ግዛቷ የተበላሸባት ፈረንሳይ እና ዩናይትድ ኪንግደም ጀርመንን በማዳከም ከበድ ያለ ካሳ እንድትከፍል ይፈልጋሉ። ሰኔ 28 1919 ምሳሌያዊ ቀን ሆኖ ተገኝቷል። ምክንያቱም በሳራዬቮ ውስጥ ከተፈጸመው ግድያ ከ5 ዓመታት በኋላ በጀርመን እና በተባባሪዎቹ መካከል የሰላም ስምምነት በቬርሳይ ላይ ተፈራረሙ። ይህም በ1871 የጀርመን ኢምፓየር በታወጀበት ክፍል ውስጥ ነበር። ይሄ ለጀርመን ከባድ ስምምነት ነው። አገሪቱ 20% ግዛቷንና 10% ሕዝቧን ታጣለች። በተለይም ለፖላንድ ጥቅም ሲባል እንደገና ፖላንድን የመፍጠርና የባህር ላይ ጥቅምን እንድታገኝ ያደረገ ስለነበር ነው። አሁን ጀርመን ለሁለት ስትከፈል በከሰል የበለጸገው የሳር ክልል ለ15 ዓመታት በዓለም አቀፍ ቁጥጥር ስር ዋለ። የጀርመን ቅኝ ግዛቶችም በአሸናፊዎች መካከል ወድቀዋል። የሀገሪቱ ጦር በከፍተኛ ሁኔታ ፈርሷል። በመጨረሻም ጀርመንና አጋሮቿ ለጦርነት ጉዳት ተጠያቂ እንደሆኑ ተደርገው በመወሰዳቸው ሁሉንም ካሳ መክፈል አለባቸው። ስምምነቱም በጀርመን ሕዝብ ዘንድ እንደ ውርደት ይቆጠራል። ኦስትሪያ ሃንጋሪ ሙሉ በሙሉ ፈርሳለች። ቼኮስሎቫኪያ እና የሰርቦች፣ የክሮአቶች እና የስሎቬናውያን መንግስቶች ተፈጥረዋል። ጣሊያን ቃል የተገባላትን ሁሉንም ግዛቶች ባለማግኘቷ ቅሬታ ተሰምቷታል። ሙሉ በሙሉ ጀርመንኛ ተናጋሪ የሆነችው ኦስትሪያ ከጀርመን ጋር የመያያዝ መብት ተነፍጓታል። እንዲሁ የኦቶማን ኢምፓየርም በሴቭሬስ ስምምነት ወቅት ፈርሷል። እንግሊዝ ለፈረንሳይ፣ ለጽዮናውያን አይሁዶችና ለአረቦች ነፃነት የገባችላቸውን ቃል ለመጠበቅ ታግላለች። ቱርኮች ስምምነቱን ውድቅ አድርገው እንደገና መሳሪያ አንስተዋል። አንዳንድ ግዛቶችንም በማግኘት አዲሱን የቱርክ ድንበሮች የሚያስተካክል ውል በላዛን ፈረሙ። የመጀመሪያው የዓለም ጦርነት ወይም ታላቁ ጦርነት ተብሎ የሚጠራው ያኔ ከመቼውም ጊዜ በበለጠ ገዳይ ነበር። 8 ሚሊዮን ንጹሐን ዜጎችን ጨምሮ ከ18 ሚሊዮን ያላነሱ ሰዎች ሞተዋል። በእንቅርት ላይ ጆሮ ደግፍ እንዲሉም ያኔ የተዳከመው ሕዝብ ገዳይ በሆነው የስፔን ፍሉ ወረርሽኝ ክፉኛ ተመታ። በኢኮኖሚውም የአውሮፓ ሀያላን ለገለልተኛ አገሮችና ለዩናይትድ ስቴትስ መጠቀም ከፍተኛ ባለውለታ ነበሩ። ይህም እንደ መሪ የኢኮኖሚ ሀያልነት ደረጃን ያጠናከረ ነበር። ሩሲያ በጦርነቱ የተዳከመችና ብዙ የአውሮፓ ግዛቶቿን በማጣቷ የተበሳጨች USSR ሆናለች። በፍልስጤም በአረቦችና ወደዚያ በሚሰደዱ የጽዮናውያን አይሁዶች መካከል ውጥረት ነግሷል። አዲሱ የአውሮፓ ድንበርም ብዙዎችን አሳዝኗል። አንዳንድ የጀርመን ነዋሪዎች አሁን በፖላንድና በቼኮስሎቫኪያ የሚኖሩ መሆናቸው ለሁለተኛው የዓለም ጦርነት መቀጣጠል አስተዋጽኦ እንዲኖረው አድርጓል።